ያላለቀ ጉዞ። በማህበረሰባዊ ግንኙነታችን ውስጥ በርካታ መልካም ባህሎችና ወጎች አሉን። ያላለቀ ጉዞ ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
የተወደዳችሁ አድማጮቻችን ሰላምና ጤና እንዲበዛላችሁ እመኛለሁ። ፕሮግራማችን ተጀምሯል። እንግዲህ አድማጮቻችን እንደምታውቁት ያላለቀ ጉዞ ፕሮግራማችን ከተጀመረ ዛሬ 10ኛ ፕሮግራም ይዘን ወደ እናንተ ቀርበናል። በዛሬው ፕሮግራማችን አንድ ሁለት የሚሆኑ አስተያየቶችን ልናቀርብላችሁ ወደናል። ከእናንተ ከአድማጮቻችን መካከል የደረሰንም ማለት ነው። ይቺ አድማጫችን ከአዲስ አበባ ነው የደወለችልን። ባለፈው ሳምንት የነበረውን የውድድር ጥያቄ እንደሰማች ወዲያውኑ ደውላ በቃሏ ያዘጋጀችውን ይችን አጥር ያለች ግጥም አቅርባለች። አዳምጧት።
ያለ እድሜ ጋብቻ፣ ያለ እድሜ እርግዝና፣ በወሊድ መሞት አሁን ይብቃ ይቁም፣ እንማርበት።
የ14 ዓመቷን ሳሬምን እናመሰግናለን። ይህን ግጥም አስፍታ አስፈላጊ ሆኖም ከተገኘ ደግሞ ዜማ ሰጥታ እንደምታሰማን ተስፋ እናደርጋለን። እንዲሁም ደግሞ ሌላው አድማጫችን ከአርባ ምንጭ ነው የደወለልን፣ ታሪኩ ታደሰ ይባላል። ከታሪኩ ጋር መደማመጥ ስላልቻልን ጽሁፍ መልእክት ልኮልናል። እኔ የሴት ልጅ ግርዛት እንዲቀር እፈልጋለሁ፣ በዝግጅታችሁም ተደስቻለሁ ብሎናል። ታሪኩ እንግዲህ እንዳልከው የሴት ልጅ ግርዛትም ሆነ ያለ እድሜ ጋብቻ እንዲቀር ፕሮግራማችን ይሰራል። እናንተም አብራችሁን ከሰራችሁ ሌሎች ዓለማት እንደቀረ ሁሉ ይህም ጎጂ ልማዳዊ ድርጊት ሴቶችን ቀና ብለው እንዳይሄዱ የሚያደርጋቸው በማንነታቸው ላይ፣ በጤንነታቸው ላይ፣ በአካላዊም ሆነ በስነ ልቦናዊ ጤንነታቸው ላይ ጉዳት የሚያደርሰውን ይህንን ጎጂ ልማዳዊ ድርጊት እንደምናስወግደው በሙሉ ልብ ነው የምናምነው። በመጨረሻም ደግሞ ከማረቆ አስተያየት የሰጠችን አድማጭ አለች። እሷን እንስማ።
እኔ ማረቆ ነኝ፣ ቆሼ ከተማ ነኝ ያለው። ለእኛ ትምህርት የሚሆን ነገር ስለሰማውና ያው እሱን እንትን ለማለት ነበር። ሴትዮዋ ሴት ልጅን ከአሁን በኋላ አላገርዝም፣ የገረዝኩትን በማንሳት እጄን በሳሙና ይታጠባለሁ የምትለውና እንድቀር ለወደፊት እንድቀር ነው እኛ የምንፈልገው። ያው ይቀራል ብለንም የምናስበው ይሄ እና ብሳተፍም ደስ ይለኛል፣ እንደ ግጥም ማቀርብ ማለት ነው። በጣም እናመሰግናለን።
ስለ እውነትና ስለ ፍትህ የምናወራ ከሆነ ትላልቅና ትናንሽ ብለን በምንጠራቸው ችግሮች መካከል ልዩነት የለም። አልበርት አንስታይን። ማንም ሰው ከህግ በላይ አይደለም፣ ደግሞም ከህግ በታችም አይደለም። ቴዎዶር ሩዝቬልት። በየትኛውም ቦታ ያለ የፍትህ መጓደል በሁሉም ቦታ ላለ የፍትህ አካሄድ ስጋት ነው። ማርቲን ሉተር ኪንግ። በዛሬው ፕሮግራማችን ጎጂ ልማዳዊ ድርጊቶችን በተመለከተ በተለይም የሴት ልጅ ግርዛትንና በህጻናት ልጆች ላይ የሚፈጸም ጋብቻን በተመለከተ በደቡብ ክልል ከህግ አንጻር ምን እየተከናወነ ነው በሚል ወደ ክልሉ ጽሕፈት ቤት በመደወል ያገኘነውን የመጀመሪያውን ፕሮግራማችን አድርገነዋል።
ወርቅ ደምሴ እባላለሁ። የደቡብ ክልል ጠቅላይ አቃቤ ሕግ የህግ ባለሙያ ነኝ። አቃቤ ሕግ ነኝ። በስራ መደቤ የሴቶችና ህጻናት ልዩ የምርመራና ክስ ዩኒት አስተባባሪ ነኝ። ክልላችን በመጀመሪያ በሴቶችና ህጻናት ላይ ጠቅላይ አቃቤ ሕግ ከተቋቋመለት ዓላማ አንጻር በሁሉም ቦታዎች ላይ የሴት ልጅ ግርዛትና ያለ እድሜ ጋብቻ በተለይ በሴቶችና ህጻናት ላይ በሚፈጸሙ ጥቃቶች ላይ ልዩ ትኩረት ሰጥቶ ጠቅላይ አቃቤ ሕግ መስሪያ ቤታችን ይሰራል። Specially የሴት ልጅ ግርዛትና ያለ እድሜ ጋብቻ በብዛት የሚፈጸምባቸው ተብሎ በተገመቱ ቦታዎች ላይ ደግሞ ልዩ ትኩረት ሰጥተን የፕሮግራም ወረዳ አድርገን በዩኒሴፍ የተወሰኑ ድጋፎች UNFPA ም ይደግፋል የተወሰነ ነገር የ joint ፕሮግራም አላቸው በአራት ወረዳ ላይ በክልላችን። እነዚህም በአርብቶ እና ከፊል አርሶ አደር አካባቢዎች ያሉ remote ወረዳዎች ናቸው። ወደ ዳሰነች፣ ኢሰራ፣ ማረቆ እና ዳሎቻ የሚባሉበት ወረዳዎች ላይ እነዚህ አራት የ FGM ወረዳ ብለን የሴት ልጅ ግርዛት በብዛት የሚፈጸምባቸው ናቸው ብለን በተለዩ ቦታዎች ላይ ልዩ ትኩረት ሰጥተን እንሰራለን። አንዱ የ community የተለያዩ አደረጃጀቶችን በመጠቀም የህግ ግንዛቤ ማስጨበጫ ስራዎችን ነው የምንሰራ። ከዛ ባለፈ ድርጊቱ የሚፈጸም ሆኖ ከተገኘ ወይም ከተፈጸመ ህብረተሰቡ ይሄን እንዲያወግዘውና ለህግ አቅርቦ የእርምት እርምጃ እንዲወሰድ ከማድረግ አንጻር ነው። ይሄን ለማድረግ ደግሞ በታችኛው የወረዳ መዋቅሮቻችን አቃቤ ህግ ጽሕፈት ቤት ላይ የሚገኙ የአቃቤ ህግ ባለሙያዎቻችንን በተለይ የክስ ማለት ልዩ ልዩ ወንጀሎች ተብሎ የሚሰራ አቃቤ ህግና የህግ ግንዛቤ ማስጨበጥ የስራ ሂደቶች ላይ ሁለት አቃቤ ህግን focal person እናደርጋለን በእያንዳንዱ ወረዳ ላይ። ለቅንጅታዊ አሰራር የተለያዩ የባለድርሻ አካላትንም እንጠቀማለን። አደረጃጀቶች እስከ ታችኛው ቀበሌ መዋቅር ድረስ የሴቶች ልማት ቡድን፣ የቀበሌ ማህበራዊ ፍርድ ቤት፣ የቀበሌ ስራ አስኪያጅ፣ የቀበሌ ታጣቂዎች እዛ ሚሊሻዎች የሚባሉ፣ የጤና ኤክስቴንሽን ከትምህርት ቤት እነዚህን ባለድርሻ አካል አድርገን በቅንጅት ስራዎችን እየሰራን ነው የምንገኘው። ያለ እድሜ ጋብቻም በ15 ወረዳዎች ላይ ሲዳማ ላይ ወደ 5 ወረዳ፣ ከፋ ላይ 3 ወረዳ፣ ወላይታ ላይ 2 ወረዳ፣ ሀዲያ ላይ 3 ወረዳ፣ ጠምባሮ ላይ 1 ወረዳ ይዘን እነዚህ ላይም ያለ እድሜ ጋብቻ መከላከል ወረዳዎች ብለን በተመሳሳይ አሁን ባነሳነው አግባብ አደረጃጀቶችን አደራጅተን ለባለሙያዎች የክህሎት ስልጠና ሰጥተን የማህበረሰብ አካላትን፣ የሃይማኖት አባቶችን፣ እነዚህ የቀበሌ የመንግስት አመራሮችን ጭምር አንድ ላይ አድርገን በዚህ ጉዳይ ላይ የተለያዩ ስልጠና ግንዛቤ ማስጨበጫ ስራዎች እየሰራን ነው። የህግ ግንዛቤ ማስጨበጫ ማኑዋል አዘጋጅተን እስከ ታችኛው መዋቅር ድረስ ስልጠና እንዲያገኙ እየተደረገ በየጊዜው ስልጠናዎች ይሰጣሉ። ክትትልና ድጋፍ ይደረጋል። ያሉት challenge ኦችን ተለይቶ እንደገና ለመፍታት የሚደረጉ ስራዎች የተሰሩ ነው። ከዛ ባለፈ የህግ ስራዎችንም ጭምር እየሰራን ነው የሚገኘው። እንደዚሁ ግርዛቱ ወይም ያለ እድሜ ጋብቻ ፈጽሞ ከተገኘ በልዩ ሁኔታ ምርመራ በተፋጠነ መልኩ ተጣርቶ ከፖሊስ ጋር በቅንጅት በመሆን ክስ ተገቢውን ክስ አዘጋጅቶ ፍርድ ቤት አቅርቦ ተገቢውን ውሳኔ የማስገኘትን ስራ እየተሰራ ያለበት ሁኔታ ነው ያለው። በ1996 የወጣው የወንጀል ህጋችን ላይ ወንጀል ሆኖ መደንገጉ አንዱ ትልቁ እምርታ ነው፣ ወንጀል ብሎ መፈረጁ። ከዛ ባለፈ ይሄን እሴቴ ነው ባህሌ ነው ብሎ የተጠቀመው ተለማምዶ የኖረን ህብረተሰብ በአንድ ጊዜ 10 ዓመት 15 ዓመት የሚቀጣ ቢሆን ከአስተማሪነቱ ይልቅ የበቀል ወይ የጎጂነቱ በማህበረሰብ ላይ የሚያደርሰው ጫና ከባድ መሆኑን ህጉ ሊደርስበት ካሰበው ዓላማ አንጻር ማች ሊያደርግ ስለማይችል መጀመሪያ ወንጀል መሆኑ መፈረጅና ህብረተሰቡ የሚያደርሰውን ጉዳት በደንብ ሊረዳው ይገባል እስከነ ክልከላው ጭምር የሚል እሳቤ የያዘ ነው። እዛ ውስጥ ላይም ደግሞ የቅጣቱን አይነት ደግሞ ለይተን ስናይ ከ500 ብር በማያንስና ከ3 ወር በማያንስ ነው የሚለው። ቅጣቱ በራሱ ከ500 ብር በማያንስና ከ3 ወር በማያንስ ቀላል እስራት ብሎ ነው የሚደነግገው። እዛ ላይ ያስቀመጠው አለ። ቀላል እስራት ማለት የወንጀል ህጋችን አንቀጽ 106 ላይ የተቀመጠው አለ። ከ10 ቀን እስከ 3 ዓመት፣ ድርጊቱ ከባድ በሆነ ጊዜ 5 ዓመት ድረስ ሊሄድ እንደሚችል ጭምር ጣሪያውን ያስቀምጣል። የገንዘብ መቀጮችንም ቢሆን በአማራጭ 500 ብር አትውረድ እንጂ ወደ ላይ ከፍ ብለህ መቅጣት ትችላለህ ብሎ ነው የተቀመጠውና በዳኞቻችን ላይም gap እንዳለን በአቃቤ ሕግ ላይም gap እንዳለን ጭምር ለአስተማሪነት አብዛኛውን ሲቀጣ የምናየው በገንዘብ መቀጮ ነው። የገንዘብ መቀጮ ደግሞ አስተማሪ አይደለም። Service ሲሰጡ ግርዛቱን የሚፈጽሙ ሰዎች የሚቀበሉትን ገንዘብ ቁጥር ከፍ ያደርጋሉ እንጂ ሊያስተምራቸውና ሊያስቆማቸው አልቻለም የሚል rumor ኦች እነሱ ነበርና ይሄን ከዳኞቻችን ጋራ ከባለሙያዎቻችን ጋራ አንድ ላይ ሆነን በደንብ በግልጽ ተነጋግረን አሁን በእስራት ቅጣት ጭምር መቅጣት የተጀመረ በመሆኑ ውጤቶች መጥተዋል። እነዚህ ግርዛቱን የሚፈጽሙ ለዚህ ተባባሪ የሚሆኑ ቤተሰቦችም ጭምር ተጠያቂ ናቸው። 10 ቀን ሲታሰሩ፣ አንድ ወር ሲታሰሩ፣ 3 ወር ሲታሰሩ በደንብ ይሄን ጉዳይ ላለመፈጸም ቃል እንደሚገቡ ታምኖበት የእስራት ቅጣት ተወስኖ በገደብ ጭምር የተለቀቁም አሉ። ቅጣቱንም ፈጽሞ ግርዛቱን የሚፈጽሙ ሰዎች ቀጥታ እኛ ከማህበረሰቡ ዘንድ አብረን እንኖራለን የሚል ይሄን ድርጊት አንፈጽምም ሳናቅ ነው ስንፈጽመው የነበረው የሚል ነገር በማድረጋቸው እነዚህ ግርዛቱን የሚፈጽሙ ሰዎች የኢኮኖሚ መሰረታቸው በጣም ደሃ መሆናቸው፣ ስለዚህ በአንድ በኩል ስራ ሊፈጥሩና ከዚህ ተግባር ሊወጡ የሚችሉበትን መንገድ የመፍጠር ሴቶችና ህፃናት ቢሮ ጋራ በጋራ በመሆን ይሄን እድል እንዲፈጠርላቸው ማድረግ። ሁለተኛ የኛ የዚህ የህግ ግንዛቤ ማስጨበጫ ሰነዱ ለምንድን ነው ያደረግነው? ማህበረሰቡ ራሱ ከመደበኛ ህግ ላይ ከመምጣቱ አስቀድሞ ይሄን ድርጊት የሚያደርገውን ሰው በማህበራዊ መሰረቱ ሊወገዝ የሚችልበትን የማህበራዊ ደንብ ያወጣሉ። ይሄ ማለት ከህገ መንግስቱ ጋራ ከህጎች ጋራ እነዚህን አብሮ የመኖር እሴት በማይሸረሽር መልኩ ግን ሊያስጠነቅቃቸውና ሊከለክላቸው በሚችል መልኩ ደቦ ላይ ላለመሳተፍ፣ ቀብር ላይ ጭምር እንዲህ ራሳቸውም ጭምር እንደዚህ የሚግዱበት ማህበራዊ ግንኙነታቸው ላይ ማዕቀብ የሚጥሉበት ሁኔታ እየተፈጠረ ሰዎቹ በህግ ከሚቀጣ ይልቅ የማህበራዊ ትስስራቸው ላይ የሚፈጠረውን ጫና በማሰብ ድርጊቱን እየተለወጡ እየመጡ ያሉ አካባቢዎች እንዳሉም እምርታዎች እየታዩ ያሉ መሆኑንም ለማየት ችለናል። እኛም ቅጣቱን አሁን ከዚህ በኋላ እኔ በእኔ ግምት መነሻውን ጭምር ለዚህ ክፍተት መነሻ ሊሆን አይገባም የሚል እኔ ዳውት አለኝ። እዛ ውስጥ ላይ ህጉ አሁን ሊሻሻል ይገባል። ህብረተሰቡ አውቆታል። ከ10 ዓመት በላይ ህጉ ቆይተዋል። ስለዚህ ከዚህ በላይ እንደ በፊቱ አዲስ ነበረ ብሎ መናገር አይቻልም። አሁን እስካሁን በመጣንበት ጊዜ እንዲያውቁ ማድረግ ነው ትልቁ፣ ማስተማር ነው። ድርጊቱ ወንጀል ነው ብሎ ማሳየት ነው። ካወቁ በኋላ አውቆ ለሚያጠፉ ሰዎች ቅጣቱ proportional ነው ወይ? በፊት የሚነሳው rumor አሁን እኔ ያነሳለሁ። ይሄ መሻሻል አለበት። አንዱ ዳኞች ጉዳዩን አይተው ውሳኔ ሲሰሩ የተቀመጠ ነገር አለ። በዚህ የወንጀል ህግ ድንጋጌ ላይ ይሄ ነገር ሞትን አስከትሎ ከሆነም refer ያደርጋል። በነፍስ ግድያ ሊያስጠይቅ በሚችል በመደበኛ ህግ ይጠየቃል ይላል። ይሄ ግርዛት በደንብ ደም እንደሚፈስ ጤና እክሎችን የጤና ባለሙያዎች ሊዘረዝሩ ይችላሉ። ከፍተኛ ደም በመፍሰስ እስከ ሞት ድረስ ሊያደርስ የሚችል መሆኑን ይናገራሉ። በወሊድ ጊዜ የሚመጣውንም ችግር ያስረዳሉ። አንዳንዴም paralyze nervous ሆኖ የመቅረት ነገሮችም ይፈጠራሉ። እነዚህ ነገሮች ለብቻ ተለይቶ በህግ በተቀመጠው ድንጋጌ መሰረት ግርዛቱ ያስከተለው ሌላ ነገር ካለ በሌላ መደበኛ ህግ ማለት አካል ላይ ጉዳት ማድረስ፣ ግድያ፣ ይሄኛው የዚህኛው መንስኤ ሌላ ጉዳትን አድርሶ ከሆነ በዛ ይጠየቃል የሚል ነው። እኔ ግን ተያያዡ እንደተጠበቀ ሆኖ ለምሳሌ 555 556 ቀላል አካል ላይ ጉዳት ማድረስ፣ ከባድ አካል ላይ ጉዳት ማድረስ ከባድ ነው። ከባድ የቅጣት እርምጃዎችን ያስወስዳል። ከባድ አካል ላይ ጉዳት ማድረስ እስከ 10 ዓመት ጭምር በእስራት የሚያስቀጣ ነው። ይሄ ደግሞ በልዩ ሲያከብደው ከስሜት ህዋሳት አገልግሎት ከሚሰጡ ከስሜት ህዋሳት ውስጥ አንዱን ያጎደለ ነው የሚለው። በዛ ልክ ሊተረጎም ይገባል። ከዛም የባሰ ስለሆነ ዘለቄታዊ ችግርም የሚያስከትል ስለሆነ ወደዛ ሊተረጎም ይገባል። ከዛ ያነሰ ሊሆን አይገባም የሚል እምነት አለኝ። አሁን በዛ ልክ ሊተረጎም ይገባል። አውቋል ሰው ጉዳት እንደሚያደርስ፣ ችግር እንደሚፈጥር። ህብረተሰቡ በፊት ባህሌ ነው ያለው ነገር ጉዳት ያደርሳል በቃ ተው ተብሎ ከ10 ዓመት በላይ ተነግሮላቸዋል። ህብረተሰቡ ግንዛቤ ያለው አውቆ ለሚያጠፋ ሰው ከጥፋቱ እንዲታረም ጠንከር ያለ ቅጣት፣ የህግ ድንጋጌ፣ የህግ ክልከላ ሊኖር ይገባል የሚል እምነት አለኝ። እኔም
ስቃዬን አበዛው። አጋር ልሁንሽ ሲል ተንበርክኮ አልቅሶ ለምኖ ሲያስመስል አጋር ሁኚኝና ተደጋግፈን ኖረን ልጆችም አፍርተን ደስተኛ ላድርግሽ በፍቅር ላኑርሽ እንደ አይን ብሌኔ ልሽ ልጠብቅሽ ብለህ ብትለምነኝ ብትምል ብትገዘት አመንኩ ፈቀድኩ ሰጠውህ የኔኑ ማንነት ገና በልጅነት። ታዲያ ለዓመታት ይቅርና ለወራት ይቅርና ለሳምንታት እንኳን ያልዘለቀው ፍቅርህ በጠዋት ስትነሳ በስድብ በጥፊ በርግጫ ጀምረህ ትመጣለህ ማታ በውድቅት ሌሊት በዛ ላይ ጠጥተህ ደስ ሲልህ አድረህ ከዚያም በጥላቻ ቃላቶች አጉድፈህ ያለ ፍላጎቴ አስገድደህ ደፍረህ የምትኖረው ኑሮ እንዴት አስደስተህ እንደምን አስቻለህ? ትዳሬን፣ ልጆቼን፣ ቤቴን፣ ዘመዶቼን እንዳላጣ ብዬ ደብቄ ማጀቴን ደብቄ ጓዳዬን ስኖር ከረምኩና ተመስገን ጌታዬ ባሰም አለና እያልኩ ስጽናና መጣሉ ኮረና። መቼም የኔ ስቃይ ማብቂያ የለውና እቤት መዋልህን ምን ቢያስደስተኝም ከመቼውም በላይ ፍቅርህ ቢርበኝም አዲስ ሕይወት መኖር ምን ብሻ ብመኝም የህልም እንጀራ እንጂ ይህ ፍጹም አልሆነም። ባሰ ተባባሰ ችግሬም አየለ ያንተ ቤት መዋል ፍቅር ሊሆን ቀርቶ በልጆቼ ላይም ስጋት አስከተለ። ኧረ ችላ አትበሉት ይህንን በሽታ ወደዛው ይመለስ ከመጣበት ቦታ ስቃይን አበዛው ጠዋት ቀን ማታ በማለት ምሬቷን አልቅሳ ስትነግረኝ ቀፈፈኝ፣ ነዘረኝ፣ ወንድነት ያስጠላኝ። በአይነ ህሊናዬ የበደልኳትን ሴት የገፋኋትን ሴት ያንቋሸሽኳትን ሴት ምስል እየታየኝ አብሬያት ስቆም ነው በሽታው የሚጠፋው፣ ከጎኗ ስሆን ነው ስቃዋ የሚቀንስ ሸክሟም የሚቀለው። ወንድነቴ የእሷ ጋሻና መከታ ይሁን ብዬ አሰብኩኝ ቃል ገባሁ በፊቷ። ቀስ አለች ተነሳች ቀና አለች ካንገቷ በንጹህ ፈገግታ ተስፋ ፈነጠቀ ወገግ አለ ፊቷ።
አድማጮቻችን እንግዲህ እንደሚታወቀው እንደ ማንኛውም የዓለም ክፍሎች ሁሉ ኮሮና የእኛን ሀገርም እያጠቃው ይገኛል። በዚህ በኮሮና ጥቃት ውስጥ በታዳጊ ሀገሮች በተለይ በተለይ ደግሞ እንደ ኢትዮጵያ ባሉ ሀገሮች ከፍተኛ ችግር የሚሆነው ባልተለመደ ሁኔታ ሰዎች ወደ ቤታቸው በሚሰበሰቡበት ጊዜ፣ ከቤታቸው አትውጡ በሚባሉበት ጊዜ ብዙ ሴቶች ለጥቃት እንደተዳረጉ የተለያዩ ጥናቶች፣ ሪፖርቶች ገልጸውልናል። ባልደረባዬ ከፍ ያለውም ይህን በማስመልከት ነበር ግጥሙን ያቀረበው። ይልመድብህ ለማለት እወዳለሁ። እንዲሁም ደግሞ በእናንተ በአድማጮቻችን ስም አመሰግነዋለሁ።
እስከ መቼ እስከ መቼ እስከ መቼ ገና ብዙ መንገድ እስከ መቼ ብዙ ይቀረናል እስከ መቼ አበባው ሲረግፍ እስከ መቼ ስሩ ሲበጣጠስ እስከ መቼ ዝም ብለህ አትየው እስከ መቼ ወድቆ ሲበሰብስ እስከ መቼ አይ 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 እስከ መቼ? ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም ሀገርም አለችኝ ወገን የኔ ህመም ስሩ እንዳይበጠስ መቋጠሪያው ደሙ አረንጓዴ ቢጫ ቀይ ነው ቀለሙ። ይህን የራበኝ ፍቅር ነው፣ ይህን የራበኝ ፍቅር፣ ይህን የራበኝ ፍቅር ነው፣ ይህን የራበኝ አይ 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 ይህን
አድማጮች፣ ቀጣዩና የመጨረሻው ዝግጅታችን ጭውውት ነው። የጭውውቱ ጸሐፊ ሲራክ እንዳለ፣ የተጫወቱልን ደግሞ ራሱ ሲራክ እንዳለ፣ ሰይፉ ፈቃዱና አይን አዲስ አምሳሉ ናቸው።
የሶሺዮሎጂ ተማሪ ነኝ። ዘንድሮ ተመራቂ በመሆኔ ጽሑፌን ለማዘጋጀት በተንቀሳቀስኩበት አካባቢ ያየሁትን፣ የተረዳሁትን በግል ማስታወሻ ለመጻፍ የተገደድኩበት አጋጣሚ እጅግ በጣም ያስጨንቀኛል። የሰው ልጅ በዚህ ሁኔታ ይኖረዋል ብሎ ማመን ይከብዳል። ታዲያ በዚህ ሁኔታ ውስጥ ጥናቴን ማከናወን ቢከብደኝም ጉዳዩን በቅርበት ለመከታተል ወሰንኩኝ። ምንም እንኳን የሚያዝናና ሆኖ ባላገኘውም አኗኗራቸው ትኩረትን የሚሻ ሆኖ አግኝቼዋለሁ። እስቲ በዚህ ቤት ውስጥ ያለው ቤተሰባዊ ገጽታን እንቃኝ። ጤና ይስጥልኝ።
ጤና ይስጥልኝ ልጄ። ምን ነው ዛሬ በማታ መጣ?
ለጥናቴ ተጨማሪ ማስረጃዎችን ለማሰባሰብ ፈልጌ ነው።
አይ መሸብ ብዬ ነው።
ግድ የለም፣ ለጥናቴ ስል እችለዋለሁ።
አልጋ ትፈልጋላችሁ?
አልጋ ያከራያሉ እንዴ?
አልነገርኩህም እንዴ? ብዙ ጊዜ እዚህ ሰፈር አልጋ አይገኝም። አጋጣሚውን ሳገኝ የኔንም የልጆቼንም መኝታ እናከራያለን።
እንዴ ልጆቹስ ወዴት ይሄዳሉ?
ልጆቼ እኮ ይነግዳሉ። ማስቲካ፣ ሶፍት በመሸጥ ሌሊቱን ያጋምሱታል። ከባሰባቸው ጨርቅ አንጥፌ እዛው መሬት ይተኛሉ።
አንቺና ባለቤትሽስ?
ባለቤቴ ስራ አልሰራም ብሏል። ፍዳዬን አይቼ ነው ልጆቼን የማሳድገው። እሱ ሰክሮ ነው የሚመጣው። አልጋ መከራየቱንም ካየ ተጨማሪ ገንዘብ ሰጥቼው ሲጠጣ ያነጋል።
ቆይ አልጋ የሚያከራዩት ለወንድ ብቻ ነው?
ለከፈለ ሰው ነው እንጂ ልጄ። ሴትና ወንድ በብዛት ደንበኞቼ ናቸው።
ሴትና ወንድ እዚሁ፣ ልጆቹም እዚሁ እንዴት ይሆናል? ልጆቹ አይረበሹም?
ምን ይረብሻቸዋል?
ማለቴ ሴትና ወንድ እዚህ ሲተኛ ልጆቹ አይጨንቃቸውም?
ስለሚደክማቸው ምንም አይሰሙ። ደግሞ ተርበው ነፃ ከሚሆኑ ጠግበው ቢጨነቁ ይሻላል።
ይህ እኮ በጣም አስቸጋሪ ነገር ነው።
ሕይወታችንም አስቸጋሪ ነው ልጄ። ሁለት ወዶ አይሆን። ያለን አማራጭ ይህ ብቻ ነው።
እዚህ የሚያድሩት ሰዎች ምን ይሰማቸዋል?
ጠዋት ሊስቁ ወይ ሊሳቀቁ ይችላሉ። ማታ ግን በመጠጥ ስለሚደነዝዙ ምን ተዳቸው?
ቆይ ልጆቹ ትምህርት ቤት አይሄዱም እንዴ?
ጠዋት ከበረቱ ይሄዳሉ። ቢቀሩም ግድ የለም።
አባታቸው ሳያግዝሽም?
በመጠጥ ጠጭነቱ ከስራ ተባረረ። ይበሳጫል። የክስረቱ መንስኤ አድርጎ ያስባቸዋል። እኔው ነኝ የምንገላታው።
የእናትየው የኑሮ ሁኔታ ይህንን ይመስላል። እስቲ ደግሞ የልጆቹና የአባትየውን ሁኔታ እንመልከት። ትምህርታችንን በርትተን መማር ብቻ ነው ሕይወታችንን መቀየር የምንችለው።
እኔ በበኩሌ አልማርም። እናታችን ሌሊት እየሰራች ቀን እያበሰለች ምን በወጣት።
ዛሬ እኮ ተቸግረሽ ካልተማርሽ ያንቺ ዕጣ ፋንታ እንደማየ ነው።
እኔ ስለ ዕጣ ፋንታዬ ሳይሆን ስለ እናቴ ነው ማሰብ የምፈልገው።
ይህ ሁኔታን ለመቀየር ታዲያ ያንቺ ትምህርትሽን መተው መፍትሄ ይሆናል እንዴ?
ትምህርቱም እኮ አልገባሽ ይለኛል። ዘወትር የምጨነቀው ስለ እናቴ እንግልት ነው።
የእናታችን እንግልት የምንቀይረው በመማር ብቻ ነው።
የበለጠ በመስራትና እሷን በማገዝም ጭምር ነው።
ቆይ አባታችን ለመቀየር ለምን ጥረት አናደርግም?
እንዴት አድርገን? መቼ ሰምቶን?
ለአስተማሪያችን እኮ ነግሬያቸዋለሁ። ሊያናግሩት አስበዋል።
ስንት ቀን ወላጅ ስንባል ያልሄደ አሁን ይሄዳል።
አስተማሪያችን እኮ እዚሁ ይመጣሉ።
ዋናው ነገር ግን እናታችን እዚህ ቤት ውስጥ አልጋ ማከራየቷን ማቆም አለባት።
እንዴት ይሆናል? ለኛ ብላ እኮ ነው።
ለኛስ ብላ ቢሆን ሁሌ እንቅልፍ አጥተን ማደር አለብን እንዴ?
አባታችንን ለምን መስከሩን ትቶ በስራ እንዲያግዛት ለምን አናደርግም?
እናንተ ጥጋበኞች፣ አድማው በእኔ ላይ ነው።
አይ ስለ ትምህርት ቤት እያወራን ነው።
ወሬ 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 ሩዝ አይቀቅልም አለች ቻይና። ምን ይጠቅማል መማር?
አባባ አንተ እኮ ባለመማር ነው እኛ ዛሬ ችግር ላይ ወደቅነው።
ሂድ ከዚህ ችጋራም፣ ስራ የለህም። ይልቅ ዛሬ ከሰራችሁበት አምጡ።
ለእናታችን ሰጥተናታል።
እኔም እኮ አባታችሁ ነኝ።
አባታችን ብትሆንማ ኖሮ ስቃያችንን ትካፈልልን ነበር።
የኔ ጥፋት ሳይሆን የአርባ ቀን እድላችሁ ነው።
እድል እድል እያልክ ነው አብዝቶ ወልደ ዛሬ የተቸገር ነው።
ይህ የኔ ጉዳይ ሳይሆን የእናታችሁ ጉዳይ ነው።
እኛ እኮ የጋራ ጉዳዮቻችሁ ነን። አንተም እኮ ኃላፊነት አለብህ።
ሩጫዬን ጨርሻለሁ። ለፍቼ ደክሜ እዚህ አድርሻለሁ። አሁን የእሷ ተራ ነው።
አባታችሁ ነኝ እያልክ እንደዚህ ትላለህ እንዴ?
አንተም ልጅ የሆነ እኮ ነው ልትደበድበኝ የደረስከው።
ቆይ እስቲ እስከ መቼ?
ምንድን ነው ጭቅጭቁ?
ጎረምሶችሽ አላስቀምጣሉኝ።
ምን አድርጉ ትላችኋለህ?
ምን እላችኋለሁ? ጠግበው እንጂ።
ጠግበው ስትል አታፍርም? አላበላህ፣ አላጠጣህ፣ አላስተምር አልክ እኮ።
ከወለድኩ አይበቃም? አንቺ አለሽ ባለቤቴ፣ አንድ አካል አንድ አምሳለን።
ኃላፊነቱ የጋራ ቢሆንም ጥሩ ነበር።
ተይኝ፣ ሰልችቶኛል።
እኔስ አልሰለችም፣ አልደክምም። ትንሹን ደብድበ ከቤት አባረርከው።
በጥፋቱ ነዋ። እፊቴ ሲጋራ ሲለኩስ አየሁት።
ካንተ ያየውን የተማረውን ያሳየኸውን ነው ቢያደርገው።
በቃ ተይኝ፣ የራስሽ ጉዳይ።
አረ ፈጣሪ፣ አረ በቃሽ በለኝ። ለልጆቼ ብዬ ተቃጠልኩ፣ ተንገበገብኩ። በሴትነቴ ሌት ከቀን እንቅልፍ አጥቼ ላሳድግ ባልኩ እንዲህ ልሰቃይ የማን ያለ ይባላል። አረ ሰለቸኝ፣ መረረኝ፣ አንገፈገፈኝ።
እንግዲህ በጠቅላላ የቤተሰቡ ሁኔታ ይህንን ይመስላል። ስንት ቤተሰቦች በእንደዚህ ያለ ሁኔታ ውስጥ ይኖሩ ይሆን? ጥፋቱስ የማን ይሆን? የእናት፣ የአባት፣ የህብረተሰቡ። በእነዚህ ባሉ ህብረተሰብ ውስጥ የሚያልፉ ሕፃናት የነገ ዕጣ ፋንታቸው ምን ይሆን? መገመት ቀላል ነው። አባቶች ለልጆቻቸው፣ ለቤተሰባቸው ያላቸውስ ኃላፊነት እንዴት ይገልጹታል? ከሞላ ጎደል የእኔ ቅኝት ይህንን ይመስላል። እስኪ እናውራ፣ እናውጋበት። አበቃሁ።
አብሬያችሁ ለ30 ደቂቃዎች የነበርኩት የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ። ለምትደውሉልን 0946 33 76 20 የስልክ መስመራችንን ተጠቀሙ። እደግመዋለሁ፣ 0946 33 76 20 የስልክ መስመራችንን ተጠቀሙ። መጻፍ ለምትፈልጉ የመልእክት ሳጥን ቁጥራችን በ Population Media Center ኢትዮጵያ ያላለቀ ጉዞ ክፍል 672 ብላችሁ መጻፍ ትችላላችሁ። ኢሜይል እና ቴሌግራም የመጠቀም እድሉ አለን ለምትሉ ደግሞ ygpomedia2020@gmail.com የኢሜይል አድራሻችን ነው። እደግመዋለሁ፣ ygpomedia2020@gmail.com ወይም ደግሞ የቴሌግራም ቻናላችንን መጠቀም ከፈለጋችሁ YG ራዲዮ ፕሮግራም የቴሌግራም አድራሻችን ነው። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።